ሶስተኛው አጀንዳችን በቅድሚያ የተከበሩ አፈጉባኤ አቶ አባዱላ ገመዳ የመልቀቂያ ጥያቄያቸውን እንዲያቀርቡ እድል እሰጣለሁ።
ይሄ ጥያቄ በድርጅቴም ተቀባይነት ያገኘና አሁን ምክር ቤቱም ይሄን እድል እንደሚሰጠኝ በመተማመን ነው። በዚህ አጋጣሚ በሰራሁባቸው የስራ ጊዜ የምክር ቤቱ አመራሮች፣ የምክር ቤቱ አባላት፣ የምክር ቤቱ የድጋፍ ሰጪ ሰራተኞች፣ በአጠቃላይም ከምክር ቤቱ ጋር ግንኙነት የነበራቸው ዲሞክራቲክ ተቋማትና ምክር ቤቱ ሲከታተላቸው የነበረው አስፈጻሚ መስሪያ ቤት ላደረጉልን ትብብር ያለኝን ታላቅ አክብሮት በዚህ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ።
ለረጅም ጊዜ በተለያየ የስራ ኃላፊነት ያገለገሉ፣ በዚህ ምክር ቤትም አንድ ተርም ሙሉና ሁለተኛውን ተርም ግማሽ ያገለገሉ በመሆናቸው ለድርጅታችን ጥያቄ አቅርበው በዝርዝር ከተወያየንበት በኋላ ተቀባይነት ያገኘ መሆኑን ታሳቢ አድርጎ የተከበረው ምክር ቤት ጥያቄያቸውን እንዲቀበል እጠይቃለሁ። አመሰግናለሁ።
አንቀጽ 8 ንዑስ አንቀጽ 3 ፊደል ተራ ሀሌታ ውሃ መሰረት እጩ አፈጉባኤ ለሚጠቁሙ የምክር ቤት አባላት እድል እሰጣለሁ። የምትጠቁሙም አጭር ማብራሪያ እንድታቀርቡ ጭምር አሳስባለሁ። የተከበሩ አቶ ሽፈራው።
በእጩነት የማቀርባቸው ክብርት ወይዘሮ ሙፈሪያት ሼህ ካሚል ሼህ አህመድ መሐመድ፣ የትውልድ ስፍራ በኦሮሚያ ብሔራዊ ክልላዊ መንግስት ጅማ ዞን ጅማ ከተማ፣ ብሔር ስልጤ፣ ዜግነት ኢትዮጵያዊት፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅት በ transformational leadership እና የለውጥ አመራር የማስተርስ ዲግሪ ያላቸው፣ የደኢህዴን አመራር፣ የኢህአዴግና የደኢህዴን ስራ አስፈጻሚ ኮሚቴ አባል በመሆን እያገለገሉ ያሉ፣ በመንግስት ስራም ከ2003 ጀምሮ እስካሁን ድረስ በሕዝብ ተወካዮች ምክር ቤት አባል፣ በጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል በሚኒስትር ማዕረግ የጥናት ምርምርና ፓብሊኬሽን ዘርፍ አስተባባሪ፣ በመለስ ዜናዊ አመራር አካዳሚ በሚኒስትር ማዕረግ ምክትል ፕሬዝደንት፣ በጠቅላይ ሚኒስትር ጽህፈት ቤት የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ሚኒስትር፣ በሕዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር ዴኤታ፣ በሕዝብ ተወካዮች ምክር ቤት የትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የኢፌዴሪ የሴቶች ጉዳይ ሚኒስቴር ሚኒስትር፣ በኢህአዴግ ጽህፈት ቤት የሴቶችና ወጣቶች ዋና ክፍል ኃላፊ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በካቢኔ ማዕረግ የርዕሰ መስተዳድሩ የህዝብ አደራጅትና ተሳትፎ አማካሪ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሴቶች ጉዳይ ቢሮ ምክትል ኃላፊ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በስልጤ ዞን የህዝብ አደራጅትና ተሳትፎ መምሪያ ምክትል ኃላፊ፣ በዚሁ ክልል በጉራጌ ዞን በአበሽጌ ወረዳ የህብረት ስራ ማህበራት አደራጅ ኤክስፐርት ሆነው ለረጅም ጊዜ በእነዚህ የስራዎች ሁሉ ውጤታማ ስራ ያከናወኑ በመሆናቸው እና የተለያዩ ቦርዶች እና የስራ ኃላፊነቶች ተሰማርተው ውጤታማ ስራ የሰሩ በመሆናቸው ለምክር ቤቱ አፈ ጉባኤ ሆነው እንዲያገለግሉ በእጩነት አቀርባቸዋለሁ። አመሰግናለሁ።
የተከበሩ ወይዘሮ ሙፈሪያት ካሚል እጩ አፈ ጉባኤ ሆነው እንዲሾሙ የምትደግፉ በእጅ እንድታረጋግጡልኝ እጠይቃለሁ። እሺ፣ አውርዱ። የምትቃወሙ፣ ድምጽ የማትሰጡ። በምክር ቤቱ ደንብ አንቀጽ 8 ንዑስ አንቀጽ 4 መሰረት የተከበሩ ወይዘሮ ሙፈሪያት ካሚል የምክር ቤቱ አፈ ጉባኤ ሆነው በሙሉ ድምጽ ተመርጠዋል።
ወይዘሮ ሙፈሪያ ካሚል።
እኔ ሙፈሪያት ካሚል በዛሬው ዕለት
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት
በሕዝብ ተወካዮች ምክር ቤት ፊት ቀርቤ
ቀርቤ የሕዝብ ተወካዮች ምክር ቤት አፈ ጉባኤ
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆኜ ስሾም
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት
ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም
በቅንነት በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ሕግንና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ። አመሰግናለሁ።